በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብርሃናዊ መልአክ ቅዱስ ገብርኤል ታኅሳስ 19። እንኳን ለቅዱስ ገብርኤል በዓል በሰላም አደረሳችሁ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። መዝሙር 33 ከቁጥር 7። ይህ ጥቅስ የእግዚአብሔር መልአክ እግዚአብሔርን የሚፈሩትን ሰዎች ከእግዚአብሔር ተልእኮ በዙሪያቸው ሆኖ ከመከራ እንደሚያድናቸው ያስተምራል። የመላእክት አንዱ ተግባር መዳንን ይወርሱ ዘንድ ያላቸውን ሰዎች መጠበቅ መሆኑ ተጽፏል። ሁሉ መዳንን ይወርስ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም መናፍስት አይደሉምን? ዕብራውያን 1 ከቁጥር 14። ከጠላት ከሚመጣ መከራ የሚታደግ መልአክ ነው ቅዱስ ገብርኤል። ቅዱሳን ይሆኑ ዘንድ ለተጠሩት መንፈሳዊ ዕውቀትን የሚያካፍላቸው መልአክ ብቻ አይደለም። ለእግዚአብሔር በመገዛታቸው ምክንያት ከአላውያን ገዢዎች ከሚደርስባቸው መከራ የሚታደጋቸው መልአክ ነው እንጂ። ገብርኤል ማለት የእግዚአብሔር ልጅ የሚመስል ጌታና አገልጋይ ማለት ነው። ብርሃናዊ መልአክ ቅዱስ ገብርኤል ቅዱሳን ሰማዕታትን ገድላቸውን እንዲፈጽሙ እሳቱንና ስዕለቱን ፈርተው ወደ ኋላ እንዳይመለሱ ይረዳቸዋል። ከሰባቱ ሊቃነ መላእክት በተራዳኢነቱ በአማላጅነቱ ያዘኑትን ለማጽናናት ምስራች ለመናገር ከእግዚአብሔር የሚላከው አንዱና ዋነኛው በእግዚአብሔር ፊት የሚቆመው መልአክ ቅዱስ ገብርኤል ነው። ታኅሳስ 19 ብርሃናዊ መልአክ ቅዱስ ገብርኤል ለሰለስቱ ደቂቅ ከእቶነ እሳት ያዳነበት ዕለት በመሆኑ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓመታዊ በዓል በማለት ታከብረዋለች። በንጉሥ ናቡከደነጾር ዘመነ መንግሥት እስራኤላውያንን በባቢሎናውያን ቅኝ ግዛት ስር በወደቁበት ጊዜ ከአይሁድ ወገን የሆኑ አዛሪያ፣ አናንያና ሚሳኤል የተባሉ ሦስቱ ሕፃናትም ተማርከው በባርነት ተወሰዱ። ንጉሡም መልካቸው ያማረ የንጉሳውያን የመሳፍንት ልጆች የሆኑትን መርጦ ስነ ጥበብ፣ የመንግስት አስተዳደርና የባቢሎናውያን ቋንቋዎች እንዲሰለጥኑ በማድረግ በቤተ መንግስት ውስጥ አስቀምጦ ይቀልባቸው ጀመር። ሦስቱ ሕፃናት ግን እርሱን በመንቀፍ የንጉሥ አገልጋይ ጥራጥሬና ውሃ ብቻ እንዲሰጧቸው በማሳመን ለፈጣሪያቸው ታምነው ለ10 ቀናት ቆዩ። በኋላም ሲታዩ ጮማ ከሚበሉትና ጠጅ ከሚጠጡት ይልቅ ያማሩ ነበሩ። ከዚህም በኋላ ወጣት ምርኮኞች በሙሉ ወደ ንጉሥ ናቡከደነጾር ፊት ቀርበው ዕውቀታቸው በተለካ ጊዜ ሦስቱ ሕፃናት ጥበባቸውና ማስተዋላቸው ከሌሎች እጅጉን በልጦ ተገኘ። በዚህም ንጉሡ በዚህ ነገር በመደነቅ በሦስት አውራጃ ላይ ሾማቸው። በዚህም ጊዜ ባቢሎናውያን በሕፃናቱ መመረጥና መሾም ከመቅናታቸው የተነሳ ከንጉሡ ጋር ቀንተው ለማጣላት ንጉሥ ወዳጅ ጠላቱን ይለይ ዘንድ ራሱን የሚመስል ምስል ሰርቶ እንዲያቆም መከሩት። እርሱም ምክራቸውን ተቀብሎ ቁመቱ 60 ክንድ ወርዱ 6 ክንድ የሆነ ወርቅ ምስል አሰራ። በባቢሎንም አውራጃ በዱራ ሜዳ ቆመው መኳንንትንና ሹሞቹን፣ አዛዦቹንና አዛውንቶቹን፣ ብጅሮንዶችንና አማካሪዎቹን፣ መጋቢዎችንም አውራጃ ገዢዎችንም ሁሉ ይሰበሰቡ ዘንድ ንጉሥ ናቡከደነጾር ላቆመው ምስል ምርቃት ይመጡ ዘንድ ላከ። አሕዛብ በሙሉ ንጉሥ ለሠራው ምስል ምርቃት ተገኙ። አዋጅ ነጋሪውም እንዲህ በማለት ተናገረ። ሕዝቡና አሕዛብ በልዩ ልዩ ቋንቋ የምትናገሩ ሆይ ንጉሥ ይላችኋል፣ የመለከትና የእምቢልታ የመሰንቆና የክራር የበገናና የዋሽንት የዘፈንም ሁሉ ድምፅ በሰማችሁ ጊዜ ወድቃችሁ ንጉሥ ናቡከደነጾር ላቆመው ለወርቅ ምስል ስገዱ። ወድቆም የማይሰግድ በዛን ጊዜ በሚነድ እሳት እቶን ውስጥ ይጣላል። እነርሱ ንጉሥ እንዳዘዘው ማድረግ ጀመሩ። ሦስቱ ሕፃናት የንጉሥ ናቡከደነጾርን ትእዛዝ እንዳልተቀበሉ ሕዝቡ በሰማ ጊዜ ንጉሡ ጋር ሂደው ከሰሷቸው። እንዲህም አሉት፣ ንጉሥ ሆይ በባቢሎን አገር ለሚሰራ ሥራ የሾምካቸው ለአይሁድ ወገን የሚሆኑት ትእዛዛትህን እምቢ ያሉ፣ አምላክህን ያላመለኩ፣ ለሠራኸውም ለወርቅ ምስል ያልሰገዱ አዛርያ፣ አናንያና ሚሳኤል የተባሉ ሰዎች አሉ ብለው ነገሩት። ንጉሡም ይህን በሰማ ጊዜ ተቆጥቶ ሦስቱን ሕፃናት ያመጧቸው ዘንድ አዘዘ።
ካሉበትም ጠርተው ወደ እርሱ አቀረቡ። እርሱም ስለምን የእርሱን አምላክ የቀረቡትና እንደቀሩና ላቆመው ምስል እንዳልሰገዱ ምክንያት ጠየቃቸው። የመለከቱንና የእምቢልታውን፣ የመሰንቆውንና የክራሩን፣ የበገናውንና የዋሽንቱን፣ የዘፈኑን ሁሉ ድምፅ በሰሙ ጊዜ ወድቀው ላሰራው ምስል ቢሰግዱ መልካም እንደሆነ፣ ባይሰግዱ ግን በዛ ጊዜ በሚነድ እሳት እቶን ውስጥ እንደሚጣሉ ነገራቸው። እነርሱም እንዲህ ሲሉ መለሱለት፣ ናቡከደነጾር ሆይ፣ በዚህ ነገር እንመልስልህ ዘንድ አንፈልግም። ንጉሥ ሆይ፣ እኛ የምናመልከው አምላክ በሰማይ አለ። ከሚነደው ከእሳት እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ሆይ፣ ይህ ባይሆን አማልክትህን እንዳናመልክ ላቆምከውም ለወርቅ ምስል እንዳንሰግድለት እወቅ አሉት። ንጉሥ ናቡከደነጾርም እጅጉን ተቆጣ። የእቶንን እሳት ይነድበት ከነበረው 7 እጥፍ የሚቃጠል እንዲሆን አደረገ። ከዚህ በኋላ ሦስቱ ሕፃናት በዚያ የእሳት ነበልባል ውስጥ አምላካቸው እግዚአብሔርን ከእሳት ያወጣቸው ዘንድ ጸለዩ። ወዲያውኑም የእግዚአብሔር መልአክ ቅዱስ ገብርኤል እሳቱን ወደሚነድበት ምድጃ ወርዶ እሳቱን በበትር መስቀል አማተበው፣ ነበልባሉንም እንደ ቀዝቃዛ ነፋስ አደረገው። አናንያ፣ አዛርያና ሚሳኤልም እሳቱ ምንም ሳይነካቸው የራስ ጠጉራቸው እንኳን ሳይለበልባቸው ዳኑ። በእሳቱ ጉድጓድ ውስጥም ያለ ፍርሃት እየተመላለሱ የአባቶቻችን ፈጣሪ እግዚአብሔር ይክበር ይመስገን፣ ስሙም የተመሰገነ ነው፣ ለዘላለም የከበረ ነው እያሉ አመሰገኑት። ንጉሥ ናቡከደነጾርም የእነርሱን መዳን አይቶና ሲያመሰግኑም ሰምቶ ተደነቀ። አማካሪዎቹንም ሦስቱ ሕፃናትን ታስረው በእሳት ከተጣሉበት በኋላ እንዴት ሊፈቱ እንደቻሉ በመገረም ጠየቃቸው። ከአማካሪዎቹም አንዱ እኔ የተፈቱ በእሳትም መካከል የሚመላለሱ አራት ሰዎችን በዛ አያለሁ፣ ምንም የነካቸው የለም፣ የአራተኛው መልክ የእግዚአብሔር ልጅ ይመስላል አላቸው። ወደ ምድጃውም ቀርቦ ሦስቱን ሕፃናት ይወጡ ዘንድ አዘዛቸው። እነርሱም ከእሳቱ መካከል ወጡ። በዛ የተሰበሰቡትም ሁሉ ሰውነታቸውን ጠጉራቸውን እንዳልተነካዩ። ንጉሡም በፊታቸው ለእግዚአብሔር ሰገደ። ለሕዝቡም ከእግዚአብሔር በስተቀር ሌላ አማልክት እንዳያመልኩ ለጣዖታትም እንዳይሰግድ ትእዛዝ አስተላለፈ። እንዲያውም አናንያ፣ አዛርያና ሚሳኤልን ያዳናቸውን አምላክ የስድብን ነገር የሚናገር እንደሚቀጣም አስታወቀ። ሦስቱ ሕፃናትን ደግሞ አይሁድን ሁሉ አስገዛላቸው። ይህ ድንቅ ታምር ያደረገው የእግዚአብሔር መልአክ ቅዱስ ገብርኤል በዕለተ ታኅሳስ 19 ነው። አናንያ፣ አዛርያንና ሚሳኤልንም ከእሳት ያወጣቸው አምላክ አሁንም ካለንበት ችግር መከራና ስቃይ ያውጣን፣ እንዲሁም ከዘላለማዊ እሳት ይታደገን ዘንድ እኛም አማላጅነቱ ተራዳይነቱ ያስፈልገናልና እንማጸነው፣ በእርሱም ስም እንመጹት፣ በጎ ምግባርንም አብዝተን እንፈጽም። ከሃይማኖት ርቀን የምንገኝ ባዕድ አምልኮትን የምንፈጽም ሰዎች ደግሞ ለግዑዝ ነገር መገዛትን አቁመን ወደ እውነተኛው አምላክ ወደ እግዚአብሔር በንስሐ እንመለስ። ቸርነቱን ምሕረቱን እንዲያበዛልን ለእርሱም ተገዝተን እንድንኖር ያበቃን ዘንድ የእርሱ ፈቃድ ይሁንልን። እንማጸነው። ቤተ ክርስቲያን መንጎቿን የእምነት ፍሬ ከእነዚህ ብላቴናዎች ተምረው እግዚአብሔርን በማምለክ እንዲጸኑና የመልአኩን የቅዱስ ገብርኤል ተራዳይነት እንዲረዱ በታኅሳስ 19 ቀን ይህንን ዕለት ትዘክራለች፣ በታላቅ ድምቀትም ታከብረዋለች። እንደ ቤተ ክርስቲያን አስተምህሮ እምነት በድርጊት ሊታይ የሚገባ ክርስቲያናዊ ተግባር ነው። በክርስቶስ ኢየሱስ አምናለሁ የሚል ሁሉ ካመነበት ጊዜ አንስቶ ክርስቶስን መስሎ ለመኖር ሊተጋና መስሎ ሊመላለስ ይገባል። በሰለስቱ ደቂቅ የታየው እምነት በአንድ ጀንበር የተገነባ እምነት ሳይሆን ከልጅነታቸው ጀምሮ በአንድ እግዚአብሔር ታምነው በቅድስት ሕይወት በመመላለስ የመጣ እምነት ነው። እነዚህ ብላቴኖች በእግዚአብሔር ዘንድ የሚያገኙትን የድል አክሊል ተስፋ አድርገዋል። 49 ክንድ ያህል በነደደው የእሳት እቶን አላስፈራቸውም። በእግዚአብሔር ላይ ያላቸው ጽኑ እምነት በእሳት ተቃጥለው ለመሞት እንኳን አስጨከናቸው። እንዲህም ሆነው በመገኘታቸው በእምነታቸው እግዚአብሔርን ደስ አሰኙት። ስለዚህም እግዚአብሔር ባለሟሉን ቅዱስ ገብርኤልን በመላክ ከእሳቱ እቶን አዳናቸው። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ገብርኤል ምልጃና ጸሎት ይጠብቀን። አነሳስቶ ያስጀመረን አስጀምሮ የሚያስፈጽመን ልዑለ ባሕሪ ቅዱስ እግዚአብሔር ክብር ምስጋና ለእርሱ ይሁን። የቅዱስ ገብርኤል ምልጃና ጸሎት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን። ያመት ሰው ይበለን። ይቆየን።